አልጋቸውን ይዘው ይሄዳሉ። መቼ የኛ ወንጌል የዋዛ ነው፣ አልጋን አሸክሞ የሚያሮጥ ነው።
ፊልጵስዩስ ምዕራፍ 1 እንዲህ ይላል፣ 1:6 ላይ በእናንተ መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። አሜን። መልካሙን ስራ በእናንተ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህንን ተረድቻለሁ። ምዕራፍ 4 ላይ እዛው አንድ ገጽ ወደፊት ከፈት አድርገን ደግሞ ከቁጥር 4 ጀምሮ እንዲህ የሚል እግዚአብሔር ቃል እናገኛለን። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለው ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። አሜን። መልካሙን ስራ በእናንተ የጀመረው እርሱ ይጨርሰዋል። ወገኖች ይሄን እንግዲህ ያው እኔ ጸልያለሁ፣ መንፈስ ቅዱስ የሚያቀብለኝን ነው share የማደርገው ለራሴም መልእክት የሚሆነውን። ስለዚህ ዛሬ እንግዲህ እኔ የሰማሁት ነገር ይሄ ነው። እግዚአብሔር የጀመረውን እግዚአብሔር ይጨርሰዋል። መልእክቱ ይሄ ነው። ጠላት አይኑ እያየ ጆሮ እየሰማ እግዚአብሔር የጀመረውን ራሱ እግዚአብሔር ይጨርሰዋል። ጠላት አይኑ እያየ እንዲሁ ነው ከቃል ውስጥ ያገኘሁት። ጠላት አይኑ እያየ ጆሮ እየሰማ፣ ጳውሎስ ይሄን ነው እኮ የሚለው ለፊልጵስዩስ አማኞች። ጠላት አይኑ እያየ ጆሮ እየሰማ እግዚአብሔር የጀመረውን ራሱ ይጨርሰዋል በእናንተ ሕይወት አለ። ዛሬም መልእክት ይሄ ነው። ጠላት አይኑ እያየ እህቶቼ፣ ወንድሞች፣ ጆሮ እየሰማ በምንም ሁኔታ ላይ ያለንበት ሁኔታ ይሁን እግዚአብሔር በአንቺ የጀመረውን፣ እግዚአብሔር በአንተ የጀመረውን፣ እግዚአብሔር በእኔ የጀመረውን ነገር ራሱ እግዚአብሔር ይጨርሰዋል። እኛ አይደለንም የምንጨርሰው። እኛ አይደለንም ታግለን ወይም ደግሞ ተሰቃይተን የምናደርገው ነገር አይደለም። የትኛውም ሁኔታ ዛሬ ላይ ያላችሁ በእግዚአብሔር የተጀመረ ነገር ምናልባት ተጀምሮ የቆመ ወይም ተጀምሮ የጨነገፈ የሚመስል ወይ ተጀምሮ የሆነ ተንጠልጥሎ ያለ የሚመስል ነገራችሁ ምንድን ነው? እስቲ አምጡት። እግዚአብሔር ለዛ ነው የሚናገረው። ጠላት አይኑ እያየ ጆሮ እየሰማ እግዚአብሔር የጀመረውን ነገር ራሱ ይጨርሰዋል። ሃሌሉያ አሜን። የመልካም ነገር ሁሉ ጀማሪ እግዚአብሔር ነው ራሱ። በዓላማ ይጀምራል፣ በዓላማ ይጨርሳል። ሰዎች ሞቅ ብሏቸው አንዳንድ የሆነ ነገር ይጀምሩና ያቆማሉ። አቃታቸው ይባላል። ለምን? ውሱን ናቸው። የእውቀት ውስንነት አለ፣ የ resources ውስንነት አለ፣ የብቃት ውስንነት ስላለ ጀምረን የምናቆመው ነገር ብዙ ነው እኛ ሰዎች። እግዚአብሔር ግን ጀምሮ አቃተው የሚባል ነገር የለም፣ ሊያቅተውም አይችልም። ቅድም በመዝሙር እንደሰማነው ምን ያቅተሃል ብዬ አልፈራም፣ ምን ይሳናል ብዬ እኔ አልደነግጥም እያለ ነበር ሲዘምር የነበረው። ስለዚህ እግዚአብሔር የጀመረውን የመጨረስ ብቃት አለው። ለምን? ሙሉ ጌታ ስለሆነ፣ ሁሉ ነገር ስላለው፣ ሁሉ ሙሉ ስለሆነ እግዚአብሔር የጀመረውን የመጨረስ ብቃት አለው። ሃሌሉያ አሜን። ስለዚህ ዛሬ በስጋት ያሉ ነበሩ የፊልጵስዩስ አማኞች። በመካከላቸው የተጀመረ የእግዚአብሔር ስራ ነበረ። እግዚአብሔር የጀመረው ነገር አለ። ያ ነገር የሚጨናገፍ መሰላቸው። ያ ነገር ትንሽ በቃ የሆነ ድባብ ላዩ ላይ ወድቆበት እየተበላሸ እየሞተ ይመስላል ያሉበት ሁኔታ። በዚህ ሁኔታ ነው ጳውሎስ አይዟችሁ፣ አትስጉ፣ እግዚአብሔር ነው የጀመረው ይሄን ነገር በእናንተ ህይወት፣ በቤተሰባችሁ ህይወት፣ በኑሯችሁ ህይወት እግዚአብሔር ነው የጀመረው፣ አይጨነግፍም። ጠላት አይኑ እያየ ጆሮ እየሰማ ይከናወናል ነው የሚላቸው።
እነዚህ የፊልጵስዩስ አማኞች ሶስት ከባድ ነገር በሕይወታቸው ገጥሟል። የተጀመረው ነገር ምንድን ነው ስንል እግዚአብሔር የጀመረው የህይወት ጉዳይ ነው። በእነሱ የጀመረው እግዚአብሔር መንፈሳዊ ስራ ጀምሯል። ከመንፈሳዊ ስራ የተነሳ ደግሞ ነገራቸው ተከናውኖላቸው ነው ያሉት። እነዚህ የፊልጵስዩስ አማኞች በጌታ አልነበሩም። ከተማይቱ ለአማኝም አልነበረም። Europe ነች፣ የ Europe ከተማ ነች። በዛ ጊዜ ፊልጵስዩስ አንዷ ከተማ ነች። ስለዚህ ምንም ወንጌል አልነበረም እና እግዚአብሔር በእነዚህ ሰዎች በዚህ ከተማ ላይ ዓላማ ስለነበረው ሐዋርያው ጳውሎስን አስነስቶ እግዚአብሔር ራሱ ነው ስራ የጀመረው በእነሱ ህይወት የማዳን ስራ፣ ክርስቶስን እንዲያውቁ በዛም ደግሞ እንዲረኩ በክርስቶስ ደግሞ ያለው በረከት በህይወታቸው እንዲገባ እግዚአብሔር ነው የጀመረው። ተጀምሯል ህይወት። ክርስቶስ ኢየሱስን አውቀዋል እና እግዚአብሔር ነው የጀመረው። አሁን ግን ያ የተጀመረው የህይወት ነገር በመካከላቸው የመከፋፈል ችግር ተነስቶ ተለያይተው ነው ያሉት። እንደገና ሰይጣን የስህተት ትምህርት አምጥቶ አበላሽቶባቸዋል ህይወታቸውን። እንደገናም ስደት የሚባለው ነገር አስነስቶባቸው ከቤት ከንብረታቸው ከተለያየ ነገር ተነቅለው ነው ያሉበት፣ ተሰደው ነው ያሉበት፣ መከራ ነበረባቸው። ስለዚህ እነዚህ ሁሉ ተደማምረው ያ ደስ የሚለው መጀመሪያ የተጀመረው እግዚአብሔር በመልካም የጀመረው ነገር አሁን ሲያዩት የሚቆም የሚበላሽ ከዚህ በኋላ ዋጋ ያለው አልመሰላቸውም። በጣም አዝነው እያሉ ጳውሎስ ብዕሩን አንስቶ እናንተ የፊልጵስዩስ አማኞች ሆይ በእናንተ መካከል መልካም ስራ የጀመረው እግዚአብሔር ነው፣ ነግሮኛል። ይሄ ስራ ይከናወናል፣ አይቆምም፣ ከግብ ይደርሳል። እግዚአብሔር ነው የጀመረው፣ እግዚአብሔር ይጨርሰዋል። ጠላት ዛሬ በብዙ ሁኔታ ዙሪያችሁ ሆኖ ከፋፍሏል። የስህተት አስተማሪዎች ውሾች ይላቸዋል። ውሾች ገብተው ነገር ህይወታቸውን አበላሽተውታል፣ ከፋፍለዋቸዋል። የተለያየ ቸርቿ በችግር ውስጥ አለች። በኑሮ ችግር አለ፣ በኢኮኖሚ ችግር አለ፣ ውጥረት አለ። ሰይጣን ሁል ጊዜ መልካም ነገር እግዚአብሔር ሲጀምር ያንን ነገር የሚያበላሽ ነገር ተከታትሎ ይሰራል። እግዚአብሔር ግን ጀማሪው የሰይጣንን ስራ እያፈረሰ ትውልዱን ወደ በረከት ያስገባል። ስለዚህ ጳውሎስ አይዟችሁ መልካም ስራ የጀመረው እግዚአብሔር ነው፣ ስለዚህ ጨርሰዋል። መቼ? ጠላት አይኑ እያየ ጆሮ እየሰማ። ሃሌሉያ ወገኖቼ፣ ዛሬም ይሄ ለእኛ ትልቅ መልእክት ነው። እግዚአብሔር በእናንተ ስራ፣ በእናንተ ህይወት፣ በእናንተ ትዳር፣ በእናንተ ቤተሰብ፣ በእናንተ መንፈሳዊ ነገር የጀመረ እግዚአብሔር እሱ ነው የሚጨርሰው። እሱ ነው ከግብ የሚያደርሰው። የእኛ መጨነቅ ከንቱ ነው። የፊልጵስዩስ አማኞች መጨነቅ ከንቱ ነው። እንዴት እንደጀመረ ጳውሎስ ትዝ እያለው ነው እስር ቤት ሆኖ ሲጽፍ። እኛ እዚህ ፊልጵስዩስ የሚባል አገር አናቀውም። ሐዋርያት ሥራ ምዕራፍ 16 ላይ እንዲህ ነው የሚለው፣ እንዴት እንደጀመረ ሲያስታውሳቸው ከእስያ ቃሉን ለመናገር ሄድን፣ መንፈስ ቅዱስ ከለከለን ይላል። እዚህ ጋር ከለከለን። ወዴት ነው ስንል ምናልባት በፍርጊያ በገላትያ ሀገር አልፈን በሚስያ ሀገር እዛ ይሆናል ጌታ የሚፈልገን ብለን ወደ ቢታንያ ሄድን ይላል። እዛም ሞከርን፣ የጌታ መንፈስ ከለከለን፣ እዛም ወንጌል እንዳንሰብክ። ምን ይሻላል ብለን በዛ ሰዓት እያለን አልፈቀደልንም ነበርና በሚስያ አጠገብ አልፈን ጢሮአዳ ደረስን። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻግረህ እርዳን እያለ ቆሞ ሲለምነው አየ። ራእዩን ካየም በኋላ ወዲያ ወደ መቄዶንያ ልንሄድ መጣን ይላል። መቄዶንያ እንግዲህ እዛ የፊልጵስዩስ እሷ ዋና ከተማ ነች እና እዛ ነው ጌታ የላካቸው። አያችሁ፣ የጀመረው ጳውሎስ በእስር ቤት ሲጽፍላቸው ዝም ብሎ አይደለም። እነሱ ወደ ሌላ ሊሄዱ ነበር። የጌታ መንፈስ ግን እያስቀየረ፣ የጌታ መንፈስ ግን እያስቀየረ ፊልጵስዩስ ከተማ ከተታቸው። ምን እንደሚሰሩ እንኳን አያውቅም። መንፈስ ቅዱስ ነው የመራቸው። እዛ ከተማ ላይ ፊልጵስዩስ ሲደርሱ የሆነ ዛፍ ስር የተሰበሰቡ ሴቶች ነበሩና ጳውሎስ ወንጌልን ሲናገር እግዚአብሔርን ሊዲያ የምትባል አንዲት ሴት ትሰማ ነበር። ጳውሎስ የሚናገረውን ታደምጥ ነበር። ጌታ ልቧን ከፈተላት። እሷን ከቤተሰቦቿ ጋር ተጠመቀች፣ በጌታ አመነች ይላል። ሊዲያ የምትባል የመጀመሪያ የ Europe አማኝ ሊዲያ ትባላለች። የመጀመሪያ አማኝ ሊዲያ ነች። ስለዚህ ሊዲያን ነው መጀመሪያ እግዚአብሔር የጠራት። ከዛ በኋላ ደግሞ የሟርተኝነት መንፈስ የነበረባት ሴት አጋጠመቻቸው።
እሷንም ውጣ በጌታ በኢየሱስ ስም ሲል እሷንም መንፈስ ቅዱስ ከውስጧ አጋንንቱን አስወጣና ጀመረ ስራ። ይኸውላችሁ እንዴት እንደሚጀምር እግዚአብሔር። በሰው ህይወት ነው እግዚአብሔር የሚጀምረው። የህንፃ ግንባታ፣ የሰው ግንባታ ጀመረ እግዚአብሔር። ሊዲያን አመጣ ባለ ሀብቷን። እቺ ደግሞ በመንፈስ የታሰረችውን ፈታት። ከዛ ጳውሎስና ሲላስ እስር ቤት ሲከቷቸው እስር ቤት ደግሞ እግዚአብሔር የወህኒውን መዝጊያ ሰባበረና የወህኒ ቤቱን ጠባቂ ከነ ቤተሰቡ አመጣ። አያችሁ፣ ጅማሬው እግዚአብሔር ነው የጀመረው። በእነዚህ ሰዎች ህይወት የጀመረው መልካሙን ስራ፣ የህይወት ነገር፣ የደህንነት ጉዳይ፣ መልካም ስራ የሚባለው ከሁሉ የሚበልጠው መዳናችን ነው። ሃሌሉያ! ዛሬ በአንቺ ህይወት መቼ ነው የተጀመረው? መቼ ነው ጌታ የጀመረው? መቼ ነው ጌታ የጠራሽ? ራሱ ነው ፈልጎ ጌታ ሊዲያን ፈልጎ ያመጣት። ብር አላት፣ ሰላም የላትም። ፈልጎ በአድራሻዋ ጌታ የራሱ አረጋት። ያቺ የሟርተኝነት መንፈስ ያደረባትም እሷ አድነኝ ብላ አይደለም፣ ሳታውቀው ራሱ ጌታ መጥቶ ነፃ አወጣት። የእስር ቤቱም ጠባቂ ሰውዬ ጠርቶት አይደለም፣ ጌታ ፈልጎ ነው ያመጣው። የጀመረው እግዚአብሔር ነው። ታዲያ እንዴት እግዚአብሔር ይህንን ጀምሮ እንዴት ይተዋችኋል? እንዴት እግዚአብሔር የጀመረውን የሚጥል አምላክ አይደለም። በሊዲያ በሟርተኝነት መንፈስ ባደረባት ሴት እንዲሁም በዚህ በወህኒው ጠባቂ በዛ ቤት የጀመረው ስራ በዝቶ አሁን ቸርቿ በዝታለች። እግዚአብሔር ስራ ጀምረዋል። ህይወት ጀምረዋል። ሰላም መስጠት ጀምረዋል። ከተማይቱ ላይ ህዝብ እያመጣ ጀምረዋል። ኑሯቸው የተቃና ጀምረዋል። ወገኖቼ ሆይ፣ በዚህ ሁኔታ ውስጥ ነው ጠላት መጥቶ ረብሻ የፈጠረው፣ ያስጨነቃቸው። በዚህ ሁኔታ ይህን ደስታቸውን ሊያጠፋ ነው የመጣው። ጳውሎስ ለዚህ ነው አይዟችሁ፣ ተረጋጉ፣ ጠላት አይኑ እያየ ጆሮ እየሰማ የእናንተ ነገር flourish ያደርጋል። የእናንተ ነገር ይለመልማል። የእናንተ ነገር ለምን? ጀማሪው ታላቅ ነው። ጀማሪው ኃያል ነው። ዛሬም እህቶቼና ወንድሞቼ ይህን የምትሰሙ እስቲ ቆም ብላችሁ አስቡ። እንዴት ነው የዳናችሁት? እንዴት ነው የጠራሽ እግዚአብሔር? ከዛ ከጨለማ አንቺ ፈልገሽ ነው? አንተ ፈልገህ ነው ያወጣ አይደለም። እኔ ራሱ ፈልጎ ነው ያመጣኝ። አንቺን ፈልጎ ነው ያመጣሽ። የጀመረው ህይወት ኢየሱስ ነው፣ መንፈስ ቅዱስ ነው ካለበት ጉድጓድ ያወጣችሁ። ስለዚህ ያንን የጀመረ ኢየሱስ ዛሬም ይጨርሰዋል። ሃሌሉያ አሜን። በእርግጥ መሃሉ ከባድ ነው። መሃሉን አይነገርም ብዙ ጊዜ። መሃሉ የሁሉ እንደሚገጥማቸው አያውቁም። ተደናግጠው ነበር። ግን የጀመረው እግዚአብሔር ጨረሰው። በፊልጵስዩስ አማኞች ጨርሷል። ዛሬ እነግራችኋለሁ፣ ዛሬ በየትኛውም ነውጥ ያላችሁ፣ በየትኛውም ግራ የሚያጋባ ነገር ያላችሁ፣ በእናንተ ህይወት የጀመረ፣ ሃሌሉያ፣ እናንተን ያጸደቀ፣ መጽደቅ በክርስቶስ ብቻ ነው። እሱ ጠርቶ አጸደቃት ሟርተኛዋን ሴት፣ ማን ይከለክለዋል? እሱ ጠርቶ ሊዲያን አጸደቃት፣ ሀብታምንም ድሃንም፣ የወህኒውን ጠባቂ ወታደሩንም አጸደቀው። Justified, justification ይባላል መጽደቅ። አጸደቃቸው። ከዛ ደግሞ ቀደሳቸው። Sanctification ይባላል አይደል? ቀደሳቸው፣ አጸደቃቸው። ከዛ ደግሞ እግዚአብሔር ቀደሳቸው፣ sanctification የሚባለው። ከዛ ደግሞ ምን ያደርጋል? Glorification፣ መጨረሻው ክብር ነው። ሮሜ 8 ላይ ቅድም ያነበብነው ይሄ ነው። የጠራቸውን አጸደቃቸው፣ ያጸደቃቸውን ቀደሳቸው፣ የቀደሳቸውን አከበራቸው። Glorification፣ ከፊት አለ፣ ክብር አለ። ኢየሱስ ሊመጣ ነው። ጌታ ያከብርሻል። ሃሌሉያ። የጀመረው ህይወት ለዚህ ለሚጠፋ ዓለም አይደለም፣ ለማይጠፋ ነገር ለዘላለም ህይወት ጠርቶሃል። ማንም ከእጁ አይነጥቃችሁም። የጀመረውን ይጨርሳል። አትፍሪ። የጀመረው ያልቃል። አምሮብሽ አምሮብን በክብር እንነጠቃለን። ሙሽራው ይመጣል። ስለዚህ የምትፈሩ ወገኖቼ፣ የጀመረ ይጨርሳል። ህይወትን በእናንተ የጀመረ እሱ ይጨርሳል። ከህይወት ጋር በተያያዘ አገልግሎትን በእናንተ የጀመረ ይጨርሳል። ዛሬ ምናልባት ከአገልግሎት ርቃችሁ በተለያየ ነገር እግዚአብሔር ያላችሁ ነገር ሌላ፣ እናንተ ግን ሌላ ቦታ ልትሆኑ ትችላላችሁ። እግዚአብሔር ግን በአንቺ የጀመረውን ይጨርሳል። ሃሌሉያ አሜን። ክብር ለኢየሱስ ይሁን። የጀመረውን የሚጨርስ እግዚአብሔር በማደሪያው ላይ አለ። ሃሌሉያ። ዛሬ ይሄ ነው ውስጤ የሞላው። ጠላት አይኑ እያየ ጆሮ እየሰማ፣ ሃሌሉያ። እግዚአብሔር የጀመረው ያልቃል። ዘምሩ ይህንን። ጠላት አይኑ እያየ ጆሮ እየሰማ በእናንተ የተጀመረው መልካም የህይወት መንገድ የህይወት ነገር እስከ መጨረሻ ትሄዳላችሁ። ጳውሎስ እንዳለው ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ብሎ ያለው፣ ሃሌሉያ፣ ተዘጋጅቶልኛል ፍጻሜ አለ። ለእኔም ብቻ አይደለም እንደኔም ላሉት ከግብ ያደርሳቸዋል አለ። ዛሬ ከግብ ትደርሻለሽ። የጀመረውን ይጨርሳል። ደግሞም ይሄ ብቻ አይደለም፣ በኑሯቸው፣ በቢዝነሳቸው፣ በስራቸው፣ በተለያየ ሁኔታ በምድር ላይ ሲኖሩ ደግሞ ያስጀመራቸው ጥሩ ነገር አለ። ለጊዜው ጎስቁሏል። ለጊዜው በስደት የተለያየ ነገር ችግር ገጥሞታል። እሱንም ጨምሮ ነው። የጀመረውን ይጨርሳል። ዛሬ መንፈሳዊ ነገር ብቻ አይደለም እነግራችሁ፣ የትኛውም ተጀምሮ ያለ፣ በእንጥልጥል ያለ፣ ተጀምሮ ጨነገፈ የሚመስል፣ እንደ አልዓዛር የሞተ የሚመስል፣ እንደ ዮሴፍ ጉድጓድ ገብቶ እስር ቤት ታስሮ የቀረ የሚመስል ነገራችሁ ላይ ዛሬ good news አለኝ። እግዚአብሔር ጠላት አይኑ እያየ ጆሮ እየሰማ ያከብራል። እግዚአብሔር ጠላት አይኑ እያየ ጆሮ እየሰማ እንደተናገረሽ እንዲሁ ይሆናል። ዮሴፍን እንደተናገረው ለጊዜው ከጉድጓድ ወደ ጴጥፋራ ቤት፣ ከጴጥፋራ ቤት ወደ እስር ቤት ይከብዳል። መሃሉ ከባድ ነው። ቅባት ስላለብህ ነው እኮ። ቅባት ያለበት ሰው፣ ትልቅ አጀንዳ እግዚአብሔር በሕይወቱ ያለው ሰው ፈተና አለበት። ምንድን ነው ፈተና በዛብኝ ወደ ጌታ ስመጣ የምትሉ ካላችሁ እናንተ ጋር ቅባት አለ። ዮሴፍ ጋር መድኃኒት አለ። ዮሴፍን ለትውልድ መድኃኒት ሊያደርገው ነው። ለዚህ ነው የተለያየ ነገር የተገለባበጠ፣ በብዙ ፈተና ያልፍ ነበረ። እግዚአብሔር ግን ከዮሴፍ ጋር ነበር። ዛሬም ነገሮቻቸው የጨለመባችሁ፣ የተጀመረው ነገር የሚሞት የሚመስላችሁ፣ የተጀመረው ነገር በዚሁ ይቀራል ለምትሉ አይቀርም። ጠላት አይኑ እያየ ጆሮ እየሰማ መልካሙን ስራ በእናንተ የጀመረው እስከ ኢየሱስ ክርስቶስ ቀን እስከ መጨረሻው ድረስ ይዞ ሄዶ ይፈጽመዋል። ማላዲያላቦሴ ፕሬቤጄኒያ፣ ሃሌሉያ አሜን። መልእክት አለኝ። አሁንም በእኔ ህይወት የጀመረውን እግዚአብሔር እየጨረሰ ነው። አሁንም ይቀጥላል። በአንቺ ህይወት የተጀመረ በመንገድ ላይ ነው፣ ይቀጥላል። መጨነቅ አያስፈልግም። ግራ መጋባት አያስፈልግም። መታወክ አያስፈልግም። የጀመረው ብርቱ ነው። ሃሌሉያ አሜን። ስለዚህ ጳውሎስ ይህንን ይነግራቸውና የጀመረው ብርቱ ነው፣ የጀመረው ጌታ ታላቅ ነው። ስለዚህ ማድረግ ያለባቸውን ነገር ይነግራቸው። የእናንተ አይደለም ስራው፣ ሰልፉ የእግዚአብሔር ነው። ጀማሪው ሳትፈልጉት እንዳወጣችሁ ይዟችሁ ሄዶ ከግብ ያደርሳችኋል። ነገራችሁንም፣ ቤተሰባችሁንም፣ ትዳራችሁንም፣ ህይወታችሁንም ሁሉን ነገር ይገደዋልና እናንተ ማድረግ ያለገባችሁ ነገር ቢኖር በጀማሪው ጌታ እየተደሰታችሁ ደስ ብሏችሁ እሱን አክብሩት ነው የሚላቸው። ስለዚህ ወገኖቼ ምን አድርጉ ይላቸዋል? ቢያንስ ሶስት ነገር አድርጉ ይላቸዋል። እሷን በአጭሩ ተናግሬ ጸልየን እንጨርሳለን። የእኛ ድርሻ ምንድን ነው? የጀመረው የሚጨርስ ከሆነ፣ የጀመረው በአንቺ ህይወት እየሄደ ነው፣ በ process ላይ ነው። ቅድም እንዳልኳችሁ ደህንነታችን ራሱ ቀስ በቀስ ነው፣ አይደለም እንዴ? እነሆ አጸደቀን እግዚአብሔር። ከዛ ደግሞ እየቀደሰን ያለው፣ አሁን የተቀደስን ነው። ከዛ በኋላ ደግሞ ወደ ክብር እንመጣለን። Justification፣ sanctification፣ glorification የሚባል አለ አይደል? ደህንነታችን እንዲህ እየሄደ ነው ያለ። ስለዚህ ያጸደቀን እግዚአብሔር ወደ ክብር ያመጣናል። ክብር ከኢየሱስ ጋር መነጠቅ ነው። እዛ እንገባለን። ሌላውም ነገሮቻችን በ process ላይ ነው፣ በሂደት ላይ ነው ያለው። ነገራችሁ እየሄደ ነው ያለው። ዮሴፍ የቆመ ይመስላል፣ እየሄደ ነው ወደ ክብር፣ ወደ ጥግ እየሄደ ነው። ስለዚህ ዛሬ መልእክት አለኝ፣ አትፍሩ። ጠላት አይኑ እያየ ጆሮ እየሰማ እግዚአብሔር የጀመረውን ይጨርሳል። ራሃዳላ ቦሬ ባጋስ፣ ሃሌሉያ አሜን። ይጨርሳል። እግዚአብሔር ብርቱ ነው። እግዚአብሔር ኃያል ነው። ምን እናድርግ ሲባል ሶስት ነገር አድርጉ አላቸው። ቅድም ፊልጵስዩስ 4 ላይ የመጀመሪያው ጀምሮ በሚያስጨርሰው ጌታ ደስ ይበላችሁ አመስግኑ ነው። ጀምሮ በሚጨርሰው ጌታ በምስጋና ተሞሉ ነው አንደኛው። ሁለተኛው የሚላቸው የሚያስጨንቃችሁን በእሱ ላይ ጣሉ፣ ታምናችሁ ኑሩ እንጂ አትጨነቁ፣ ታመኑበት ነው። ሶስተኛ የሚላቸው በኃይሉ በመንፈሱ ኃይል ተሞሉና በኃይሉ ተደገፉ። ይኸው ነው የእኛ ድርሻ ወገኖቼ ሆይ፣ እኛ ይሄ ነው የሚጠበቅብን ነገር። ጀምሮ በሚያስጨርሰው ጌታ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ የሚለው ለምንድን ነው? ደስ የሚያሰኝ ነገር እዛ ዙሪያቸው ስላለ አይደለም። ሁኔታው እንደዛ ነው። ስደት ነው ሁኔታው፣ የስህተት ትምህርት አለ ሁኔታው፣ በመከፋፈል አለ ሁኔታው፣ ጭልምልም ያለ ነው። ግን በማ ደስ ይበላችሁ? በጌታ። 16 ጊዜ ነው እዚች መጽሐፍ ላይ ደስ ይበላችሁ፣ ደስ ይበላችሁ፣ ዘምሩ፣ እግዚአብሔርን አክብሩ የሚለው ለምንድን ነው? እግዚአብሔርን ማመስገን እግዚአብሔር መልካም ስራ ስለጀመረ ነው። ጀማሪ እሱ ስለሆነ የሚጨርሰውም እሱ ስለሆነ ይሄ ከገባ ማመስገን ነው። መጨነቅ አይደለም፣ መታወክ አይደለም። ብዙ ሰው ግራ ይጋባል፣ ብዙ ሰው ይታወካል። ዛሬ ወገኖቼ ለእናንተ መድኃኒቱ፣ ለእኔና ለእናንተ የተጀመረው ነገር ፈጥኖ እንዲሄድ ከፈለግን በጌታ ደስ ይበላችሁ፣ በመዳናችሁ ጌታ ደስ ይበላችሁ። ከዛ እስር ቤት ባወጣችሁ፣ ከዛ ከባርነት ከሟርተኝነት መንፈስ ነጥሎ ባወጣን ጌታ ደስ ይበለን። ሃሌሉያ። በክንዱ ጉልበት በብርታቱ ከዓለም ባርነት፣ ከዝሙት፣ ከርኩሰት፣ ከአመፅ፣ ከክፋት ገንጥሎ ባወጣን በኢየሱስ ደስ ይበለን። በጀመረው ብቻ አይደለም፣ ደግሞ በሚያስጨርሰን ጌታ ደስ ይበለን። ብቃቱን እያሰብን ደስ ይበለን። ኃይሉን እያሰብን ደስ ይበለን። አብሮን እያለ መሆኑን እያሰብን ደስ ይበለን። ደስ ይበላችሁ ሲል አብሮነቱ ከእናንተ ጋር ነው። በዓላማ ነው ያወጣችሁ፣ ደስ ይበላችሁ። በእቅድ ነው ያወጣችሁ፣ ደስ ይበላችሁ። በፕሮግራም ነው ያወጣችሁ፣ ደስ ይበላችሁ። ዘምሩ ነው። ዛሬ መድኃኒቱ መዘመር ነው። ተንጠልጥሎ ባለ ነገር፣ ሰይጣን አለቀልሽ በሚለው ነገር እንዲህ በዩ፣ ጠላት አይኑ እያየ ጆሮ እየሰማ እያልክ ዘምር። በቃ ጠላት አይኑ እያየ ጆሮ እየሰማ ብሏል ዘማሪው። ሃሌሉያ። እገሰግሳለሁ ወደ ታየልኝ ክብር ብሏል። ሃሌሉያ። ጠላት አይኑ እያየ ጆሮ እየሰማ በጅምር አይቀርም የኔ ነገር፣ ሳይፈጽም አያርፍም እግዚአብሔር አለ ዘማሪው አስፋው። ሃሌሉያ አሜን። በጅምር የሚቀር ነገር የለም። እስቲ አሜን በሉ። ሃሌሉያ። በጅምር የሚቀር ነገር የለም። እኛ ጋር እግዚአብሔር ጀምሮ የሚያስቀረው ነገር የለም። ይረዝም ይችላል። ትዕግስት ይጠይቃል። ትዕግስትን ጠያቂ ነው አንዳንዱ ነገር። ትዕግስትን ይፈታተናል አንዳንዱ ነገር። አብርሃም 25 ዓመት ነው ያንን ትዕግስቱን የተፈታተነው። ነገር ግን የጀመረው እግዚአብሔር በጊዜው መጥቶ ሳቅ በሳቅ አድርጓል። ጠላት አይኑ እያየ ጆሮ እየሰማ፣ ዛሬም የምስራች አለኝ። ለምን ይሄ ቃል እንደሚመጣ አላቅም። ጠላት አይኑ እያየ አለቀላቸው የሚለው አይኑን እያየ በጠላቶቻችን ፊት ለፊት ራሱን በዘይት የሚቀባ ጌታ አለና ደስ ይበለን። ከወዲሁ ደስ ይበላችሁ። ባዳናችሁ ጌታ፣ ባጸደቃችሁ ጌታ፣ በቀደሳችሁ ጌታ፣ ደግሞ በሚያከብራችሁ ጌታ፣ በዘላለሙ ክብር በሚያከብረን ጌታ ደስ ይበለን። እልል ይባልለታል ለዚህ ጌታ፣ አምልኮ ይገባዋል ለዚህ ጌታ። ጠዋትም ማታም ደስ ይበላችሁ፣ አትዘኑ። ወጋው በኢየሱስ ስም የማጉረምረም መንፈስ ጌታ ይገስጸው። እስራኤላውያንን በምድረ በዳ የጨመረ ደህንነትን የሚሰውር፣ ይህ የጎደለን ነገር ብቻ በማሳየት፣ የበቃ ህመምን በማሳየት፣ የኢኮኖሚን ድቀት በማሳየት፣ ያልተሳካን ነገር በማሳየት በምድረ በዳ ያስቀረ መንፈስ በክርስቶስ ኢየሱስ ስም ከኛ ይወገድ። ደስ ይበላችሁ። መልእክት ይሄ ነው። በጌታ ደስ ይበልሽ። ይሄ ነው ጳውሎስ የሚለው። ሌላው የሚላቸው እዚህ ጋር ምንድን ነው? በጌታ ደስ ብቻ መሰኘት አይደለም። ሌላው ምን ይላል? የሚያስጨንቃችሁን ነገር ደግሞ በእሱ ላይ ምን በሉት? ጣሉት ይላል። የሚያስጨንቃችሁን ነገር ሁሉ በእሱ ላይ ጣሉና ታምናችሁ ኑሩ ይላል። ፊልጵስዩስ 4 ላይ ቅድም ያነበብኩላችሁ እንዲህ ነው የሚለው፣ ጌታ ቅርብ ነው። በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። Wow! የሚያስጨንቅ ነገር እኮ አለ። ምንም የለም አይባልም። እቺ ምድር የጭንቀት ምድር ነች። በተለይ በመጨረሻው ዘመን የሚያስጨንቅ ነገር እንደሚመጣ እወቁ ይላል። ስለዚህ ጭንቀት የሚያስጨንቅ ዙሪያችን አለ። በግል ህይወታችን በሚገጥመን፣ በሰዎች ላይ በሚገጥመን፣ ነገን ደግሞ future ን ስናስብ የሚያሳስበን አስጨናቂ ነገር አለ። መጽሐፍ ቅዱስ ግን በደጋግሞ ጭንቀት ዙሪያችሁ ቢኖር ጭንቀት እናንተ ጋር መቆየት የለበትም። ጭንቀትን አስወግዱ፣ አትጨነቁ ነው እንደው የሚለው። ጨርሶ ሲመጣባችሁ ጭንቀትን አታስተናግዱት። ምን እናድርገው ሲባል ጭንቀትን እንግዲህ ጌታ ላይ መጣል ነው። የተጀመረው ከግብ እንዲደርስ፣ እግዚአብሔር የጀመረው ነገር ወደ destiny ያችሁ እንድትደርሱ ትፈልጋላችሁ። ጠላት አይኑ እያየ ጆሮ እየሰማ ክብር ቦታ መግባት ትፈልጋላችሁ። አትጨነቁ። የሚያስጨንቃችሁን ውሰዱና መስቀሉ ስር ጣሉት። ጴጥሮስም ያን ነው የሚለው እዚህ ጋር በጸሎትና በምልጃ እግዚአብሔር ፊት ሸክማችሁን እዛ አስቀምጡ ነው። ጴጥሮስ ላይ ደግሞ ጣሉት ይላል የሚያስጨንቃችሁን። በተለይ ጴጥሮስ አንደኛ ጴጥሮስ ምዕራፍ 5 ላይ ጴጥሮስ ጣሉት ሲል ዝም ብሎ ፊደል ብቻ አይደለም፣ በህይወቱ ያለፈ ነገር አለ። ጭንቀት መጣል ማለት ምን ማለት ነው? ጴጥሮስን እዩት። ጴጥሮስ ነገ ትገደላለህ ተብሎ ታስሮ እያለ እሱ ትሞታለህ ተብሎ ሰው ይተኛል። ተመልከቱ። ነገ ትሞታለህ ሲባል እሱ ምንድን ነው ያለው? በእኔ የጀመረውን ሳይጨርስ አልሞትም። ሃሌሉያ! ገና በጎልማሳነቱ ሊገለው እኮ ነው። ቃል አለኝ አልሞትም። የት ነው ቃል ያለው መሰላችሁ? ኢየሱስ ለጴጥሮስ ተስፋ ገብቶለታል። ይኸውልህ አንተ ወደፊት እነሱ ያስታጥቁሃል፣ ወገብን ትታጠቃለህ፣ ተዘቅዝቀህ ነው ስለ እኔ የምትሰቀለው ብሎ ትንቢት ተናግሮለታል። ገና ሳይሞት በሽምግልና ነው የምትሞተው ብሎታል። አሁን ጠላት ሊገለው ያለው በገና በጎልማሳነቱ ገና ብዙ ሊሰራ ባለበት ጊዜ እስር ቤት አስገባውና ያዕቆብን ገሏል ሄሮድስ። አሁን ደግሞ ጴጥሮስን ሊገለው ነገ ሊያወጣው ሕዝብ ተጠርቷል። ጴጥሮስ ይገደላል ተብሎ በቤተ ክርስቲያን ስለ እሱ ጸሎት ይደረጋል። እውነት ነው። በጸሎትና በምልጃ ነው ወገኖቼ መቃተት ያለብን። እዚህ ጋር ሲጸለይ ጴጥሮስ ምን ሆኗል? ለጥ ብሎ ተኝቷል። ነገ ትገደላለህ ተብሎ የሚያስጨንቀውን ጌታ ላይ ጥሎ እኔ አልሞትም፣ ቃል አለኝ፣ ቃል አለኝ፣ ህልም አለኝ፣ ህልሜ ሳይፈጸም አልሞትም። ዛሬም አውጅ ወገኖቼ ሆይ፣ እግዚአብሔር እንዳለሽ እንዲሁ ነው። ጠላት አይኑ እያየ ጆሮ እየሰማ አንሞትም፣ በሕይወት እንኖራለን። አልሞትም አለ። እውነትም እግዚአብሔር አነሳው፣ የወህኒውን መዝጊያ ሰባብሮ አወጣው ለክብሩ። ጊዜው ሲደርስ በሰላም ነው ተጠርቶ ሄደው። ጌታ ይመስገን። ዛሬም መልእክት አለኝ። ጠላት አይኑ እያየ ጆሮ እየሰማ የሚያስጨንቃችሁትን ጣሉ። ማስጨነቅ መጣል ማለት በቃ ጌታ ላይ ጥሎ እግዚአብሔር ያውቃል፣ እግዚአብሔር ለእኔ ያስባል፣ እግዚአብሔር ጣልቃ ይገባል ብሎ ማረፍ ነው። እረፉ። ዛሬ ብዙ አማኝ ይጨነቃል። ጭንቀቱ አይምሮ ላይ የወጣ ወደ እብደት ሁሉ የሚሄዱ አሉ። በጣም ብዙ አሉ ወገኖች፣ አይምሮአቸው ከጭንቀት ብዛት የተነሳ ብዙ ነገር ውስጥ እየገቡ ያሉ ቅዱሳን አሉ። ለምን ቢባል የእግዚአብሔር ቃል እንደሚለው በጸሎትና በምልጃ በእግዚአብሔር ፊት ለማቅረብ ስለማይፈቅዱ፣ ለመጸለይ ስለማይዘጋጁ ጠላት ምክንያት አድርጎ የጭንቀት መንፈስም ይባላል። Spirit ነው ራሱ ጭንቀት። ምክንያት አድርጎ መጥቶ የብዙዎችን አይምሮ ያለ እንቅልፍ የሚተኙ፣ እንቅልፍ የሌላቸው ብዙ አሉ። በተለያየ ነገር የሚኖሩ አሉ። በጌታ በኢየሱስ ስም የተመታ ይሁን። ዛሬ የሚያስጨንቃችሁን በእሱ ላይ ጣሉት። ተጨናቂ ሰው ወደ ፍጻሜ ለመድረስ አይችልም፣ መሀል ላይ ይቀራል። ስለዚህ ጭንቀትን የሚያስወግድ ሰው ነው ጌታው ላይ የጣለ። መስቀሉ ስር ሲከብድሽ ጸልይ፣ ጣሉ። ከዛ በኋላ በጌታ ደስ ይበል፣ እርፍ በሉ። ጭንቀት የእግዚአብሔር ፈቃድ አይደለም። ጭንቀት የሚባለው ይሄ የግሪኩ ቃል ለማየት ስሞክር አኒሲኪያ ይባላል በግሪኩ። አኒሲኪያ ምንድን ነው ትርጉሙ ብዬ ሳስብ አኒሲኪያ ማለት ጭንቀት ማለት ነው፣ ወይም anxiety በእንግሊዝኛው። ይሄ አኒሲኪያ ማለት ትርጉሙ አንቆ ገዳይ ማለት ነው። Silent killer ይላል። ቀስ ብሎ ሰውን የሚገድል። የሚገርም ነው ትርጉሙ። አማርኛው ብዙ አይገልጠው፣ እንግሊዝኛውም ብዙ አይገልጠው። አንቆ ገዳይ፣ silent killer፣ ሰዎችን እየገደለ ያለ ዘንዶ ነው። ይመታ ጭንቀት። ሌላ ስሙ ወደኋላ ጎታች ይላል። ወደኋላ የሚስብ ጭንቀት። ስለዚህ እዚህ ቦታ ላይ ጳውሎስ የሚናገረው መልካሙን ስራ በእናንተ የጀመረ እግዚአብሔር አለ። ስለዚህ በአንቆ ገዳይ ህይወታችሁን አሳልፋችሁ አትስጡት ለዚህ ጭንቀት፣ አንቆ ለሚገላችሁ ነገር፣ silent killer ለሆነው ነገራችሁን ወደኋላ ለሚጎትተው፣ ወደ ፍጻሜያችሁ እንዳትሄዱ የሚያደርገው ጭንቀት ነው። አትጨነቁ። የሚገርማችሁ ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 6 ላይ አስተምሯል። ስለምን ትጨነቃላችሁ? ስለ መብል፣ ስለ መጠጥ ስለምን ትጨነቃላችሁ? ይሄ እኮ ከፍጻሜያችሁ የሚያጎላችሁ ከንቱ የሰይጣን ሐሳብ ነው። አሕዛብ ሲጨነቁ ነው የሚውሉት እነሱ። እናንተም እንደ አሕዛብ ለምን ትጨነቃላችሁ? ወፎችን አታዩአቸውም? እግዚአብሔር ይመግባቸዋል። አበቦችን አታዩም? ያለብሳቸዋል። እናንተ እየተጨነቃችሁ ከግብ እንዳትደርሱ፣ የመንግስቱን ስራ እንዳትሰሩ ጠላት እየተጫወተ ነው። አትጨነቁ አለ ኢየሱስ። ምን ነገስ ይሻል? ነገ ለነገማ ለቀኑ ክፋቱ ይበቃዋል። የነገ ጭንቀት ለነገ ይደር ይላል አዲሱ ትርጉም። በጣም ነው ደስ የሚለኝ ማቴዎስ 6:33 ላይ የነገው ጭንቀት ለነገ ይደር። እያንዳንዱ ቀን የራሱ ጭንቀት አለው። ነገ ገና ያልደረሰባችሁን እያመጣችሁ ለምንድን ነው የምትጨነቁት? አትጨነቁ። ከፍጻሜ ወደኋላ የሚያስቀራችሁ ጭንቀት ነው።
በኢየሱስ ስም ይወገድ። ስለዚህ ወገኖቼ ሆይ፣ ጳውሎስ እንደሚለው በአንዳች አትጨነቁ። ጠላት አይኑ እያየ ጆሮ እየሰማ ወደ ፍጻሜ ትሄጃለሽ። ይህ መልእክቱ ነው ዛሬ። አትጨነቂ። ጭንቀቴን ምን ላድርገው? ጌታ ላይ ጣለው። አስተማማኝ ጌታ ነው። አስተማማኝ ጌታ ነው። በየትኛውም ቦታ ማኖር የሚችል፣ የትኛውንም ቀዳዳ መድፈን የሚችል፣ የትኛውንም ህመም መንቀል የሚችል፣ የእኛንም የልጆቻችንም የምድርንም ነገር ማስተካከል የሚችል ብርቱ ጌታ እያለ ለምን እጨነቃለሁ? እንደ ጴጥሮስ ለጥ ነው እንጂ ወገኖቼ ሆይ፣ መስራት ያለብን እየሰራ፣ ማድረግ ያለብን እያደረገ፣ ከአቅም በላይ የሆነውን ለጌታ ጣልለት። እግዚአብሔር ታማኝ ነው። ዛሬ ይሄ ነው እንግዲህ ከግብ የሚደርሱ፣ ከፍጻሜ የሚደርሱ ሰዎች እንዲህ አይነት ናቸው። ጸሎት ኃይል አለ። ጸሎት ያስመልጣል። ጸሎት ከጭንቀት ይገላግላል። ጸሎት ወደ ህይወት ይመራል። ስለዚህ ጸልዩ። የመጨረሻው ሀሳብ ተናግሬ የምጨርስበት ወገኖቼ፣ እንግዲህ ጳውሎስ የሚለው አይኑ እያየ ጠላት ጆሮ እየሰማ እግዚአብሔር የጀመረውን ሊጨርሳል። ስለዚህ እናንተ በዚህ ባስጀመራችሁ ጌታ ደስ ይበላችሁ፣ በሚጨርሰው ጌታ ደስ ይበላችሁ። እንዲሁ ደግሞ የሚያስጨንቅ ነገር ዙሪያችሁ አለ። ልክ ነው። እሱን ደግሞ ጌታ ላይ ጣሉትና እናንተ እረፍ በሉ፣ አትጨነቁ። እሱ ስለ እናንተ ያስባል። እሱ ስለ እናንተ ይጠነቀቃል። ስለ ኑሯችሁ ይጠነቀቃል። ስለ ትዳራችሁ ይጠነቀቃል። የሚያስብልን አምላክ አለ። ሃሌሉያ አሜን። ሌላው የሚላቸው በእግዚአብሔር መንፈስ ኃይል ተሞሉ፣ በእግዚአብሔር ኃይል ተሞሉ፣ በእግዚአብሔር ኃይል ተደገፉ። በተለይ መጨረስን ስታስቡ በራሳችሁ አትፍጨርጨሩ። መቼ በራሳችሁ ጀመራችሁት? ክርስትናን መቼ በታክቲክ ወይም በቴክኒክ የተጀመረ ጉዳይ አይደለም። መንፈስ ቅዱስ ነው መጥቶ ሊዲያን የጠራ፣ ያችን እህት ሟርተኝነት መንፈስ ነፃ ያወጣት፣ የወህኒውን ጠባቂ። እኔና እናንተንም እሱ አይደል እንዲህ ያመጣን? እኛ የምንፈጥረው ነገር የለም። እኛ የምንሰራው የሆነ ነገር የለም። የእኛ ድርሻ ጌታን ማመስገን፣ ጭንቀትን በጌታ ላይ መጣል፣ እንደገና ኃይሌ እግዚአብሔር ነው ማለት። ጳውሎስ ይህን ነገር ሲናገር እንዲህ ነው ያለው። እዚሁ ላይ ምዕራፍ 2 ቁጥር 12 ላይ ኑሮዬ ይበቃኛል ማለትን ተምሬያለሁ፣ መዋረድን አውቃለሁ፣ መብዛትን አውቃለሁ፣ በእያንዳንዱም ነገር በነገር ሁሉ መጥገብን፣ መራብን፣ መብዛትን፣ መጉደልን ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ሃሌሉያ! ኃይል በሚሰጠኝ፣ በእኔ ኃይል አይደለም፣ በእሱ ኃይል ነው ፍጻሜ የሚደረሰው እያለ እየነገራቸው ነው ያለው። ወገኖቼ ሆይ ዛሬ አበረታታችኋለሁ። አንዳንዴ በራሳችን እንዲህ አድርጌ፣ እንዲህ አድርጌ፣ በእውቀቴ፣ በገንዘቤ፣ በኃይሌ መንፈሳዊ ለመሆን እንዲህ የምንለው አለ። No፣ ምንም የሚሰራ ነገር የለም። መንፈስ ቅዱስ ኃይል ነው ህይወታችን የሚሰራው። የተጠራነው በመንፈስ ቅዱስ ኃይል ነው። የምንኖረው በመንፈስ ቅዱስ ኃይል ነው። የምናሸንፈው በመንፈስ ቅዱስ ኃይል ነው። ስለዚህ ዕለት ዕለት በእግዚአብሔር መንፈስ መሞላት ነው። ዕለት ዕለት በእግዚአብሔር ኃይል ለመሞላት ራስን ማዘጋጀት ነው። ኃይል ይሰጣል። የእግዚአብሔር መንፈስ ጉልበት ይሰጣል። የእግዚአብሔር መንፈስ መጉደልን መጥገብንም ይላል። የሚገርም እኮ ነው። ጥጋብም የሚቻለው በእግዚአብሔር ነው። ጉድለትም የሚቻለው በእግዚአብሔር ኃይል ነው። ማጣትም የሚቻለው በእግዚአብሔር ኃይል ነው። ስናገኝም ያንን የምንችለው የእግዚአብሔር ኃይል ሲረዳን ነው። አንዳንዱን ጉድለት ያጠፈዋል፣ አንዳንዱን ማግኘት ያጠፈዋል። ስለዚህ ጳውሎስ ሁሉንም balance አድርጎ እስከ መጨረሻ እንድንሄድ ሊያደርገን የሚችለው የእግዚአብሔር ኃይል ነው። ኃይል በሚሰጠን በእሱ ተደገፉ። እኔም እየሄድኩ ያለሁት በእሱ ኃይል ነው፣ በመንፈስ ቅዱስ ኃይል ነው። ዛሬ እህቶቼና ወንድሞቼ እስከ ዛሬ ያደረሳችሁ የእግዚአብሔር ኃይል ነው። አሁንም ይህን ኃይል ፈልጉት። ኃይል የእግዚአብሔር ነው። እግዚአብሔር ተናገረ፣ እኔም ይህንን ሰማሁ። ኃይል የማን ነው? የእግዚአብሔር ነው። ዛሬም ኃይሉ አቅርቦት አለ። በእኛ የሚሰራው ኃይል ታላቅ ነው። ዛሬም ኃይሉን እናፍቀው። የመንፈስ ቅዱስን ኃይል ወደ ሕይወታችን እንጋብዘው። የእግዚአብሔርን መንፈስ ወደ ሕይወታችን እንጥራው። ሁል ጊዜ በመንፈስ ቅዱስ ላይ እንደገፍ። ዘሩባቤል መቅደሱን ለመስራት በራሱ እውቀት በራሱ ጥበብ እግዚአብሔር የጀመረውን ነገር ራሱ ሊጨርሰው፣ እግዚአብሔር ነው የጀመረው ከስደት አምጥቷቸው፣ ግን ለመጨረስ የሆነ በራሱ resource በተለያየ ነገር በሰው ኃይል ብዛት በ mighty በ power ጀመረ። እግዚአብሔር አየው አየውና ድክም አለው። 16 ዓመት ፈቀቅ ያለ ነገር የለም። የተጀመረው ነገር ቆሞ ነው ያለው። ስለዚህ እግዚአብሔር መጣና ልጄ ሆይ አለው። የዘይት ማሰሮ ለዘካርያስ አሳየው በራእይ። ዘይት ሲፈስ አሳየው። መቅረዙ ሲበራ በዘይት አየው። ኃይል ሲሞላ አየው። እንዲህ አለው፣ ይሄ ነገር ስለዚህ ለአንተ የተነገረ መልእክት ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይልሃል ዘሩባቤል። እንዴ መቅደሱ በኃይል አይሰራም? አዎ በኃይል አይሰራም። ህንፃው በኃይል አይሰራም? አዎ በእግዚአብሔር ኃይል እንጂ በቅባቱ ኃይል እንጂ በአንተ ብርታት አይቻልም። በ manpower ጉልበት አይቻልም። በ resource አይቻልም። በመንፈስ ነው ይልሃል። ትልቅ ይሄ በጣም ይከብዳል ለዘሩባቤል ለተማረው ሰው። ግን ያለው አማራጭ የሆነው ደክሞ ደክሞ አይቶታል በራሱ። ዛሬም እህቶቼና ወንድሞቼ በራሳችን የምናመጣው ነገር የለም። ሁሉ በሱ ከሱና ለሱ ነው። ህይወታችን በሱ ነው ከግብ የሚደርሰው። ኑሯችን የሚቃናልን በሱ ነው። ዳንኤል በፋርስ በሜዶናዊው አገር ኑሮ ተቃናለት ይላል። በእግዚአብሔር ኃይል ኑሮ ተቃናለት። በላዩ ላይ ባለው በእግዚአብሔር መንፈስ የኑሮ ስኬት መጣለት። እህቶቼ ሆይ መንፈስ ቅዱስ በእኛ ላይ ሲመጣ በሁሉ አቅጣጫ ስኬት ይሰጠናል። በእውቀታችን፣ በትምህርታችን፣ በኑሯችን እግዚአብሔር ሊያደርሰን ወደፈለገው ግብ የሚያደርሰን መንፈስ ቅዱስ ነው። ዛሬም አውጃለሁ፣ ኃይል በሚሰጥሽ በሱ ነው የምታሸንፊው። ኃይል የእግዚአብሔር ነው። ዛሬም ኃይል አቅራቦት አለ። እንዲህ ይላል ኢሳይያስ 40 ላይ ብላቴኖች ይደክማሉ፣ ጎበዛዝትም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ኧረ አሜን ሃሌሉያ። እግዚአብሔርን ምን በማለት በመተማመን የሚጠባበቁ ምን ይላሉ ይላል፣ ኃይላቸውን ያድሳሉ። እግዚአብሔርን በመተማመን። ስለዚህ እግዚአብሔርን በመተማመን ጠብቀው፣ ኃይል ይታደሳል። በእግዚአብሔር ደስ እያለሽ ጠብቂው፣ እሱ ኃይል ይሰጣቸዋል። ኃይልም ለመቀበል እኛ የምናመጣው ነገር የለም። በመተማመን መጠበቅ ነው። የሆነ ታክቲክም የለው። በመንፈስ ለመሞላት፣ በመንፈስ ቅዱስ ኃይል ለመቀባት እህቶቼና ወንድሞቼ እኛ ምንም የምናደርገው ነገር የለም። ወደ እግዚአብሔር መጠጋት ነው። ኃይል ወደሚሰጠው ጌታ ፊቱን መፈለግ ነው። ማንም የተጠማ ቢኖር ወደ እኔ ይምጣና መጽሐፍ እንደሚል ይጠጣ ይላል። ስለዚህ መቅረብ ነው፣ መፈለግ ነው። ኃይል ይሰጠናል። በቅድስና ስንኖር፣ በእግዚአብሔር ደስ ሲለን፣ የሚያስጨንቀን እሱ ላይ ስንጥል ቅባቱ እኛ ላይ እየጨመረ ይመጣል። ኃይሉ እየጨመረ ይመጣል። እየወፈርሽ ትመጫለሽ። መንፈሳዊ ውፍረት ይመጣል። የውስጥ ሰውነት እየጠነከረ ይመጣል። ስለዚህ ከቅባቱ የተነሳ ቀንበር ይሰበራል። ከውፍረቱ የተነሳ ቀንበር ይሰበራል። ኢሳይያስ ላይ ይህን ነው የሚናገረው። ከቅባቱ ውፍረት የተነሳ አማኝ በመንፈስ ቅዱስ ሲሞላ ውስጡ ይጠነክራል። ከዛ የትኛውም ቀንበር ላዩ ላይ መቀመጥ አይችልም። የተጀመረው እግዚአብሔር ሊፈጽመው ከፊት ወጥቷል። ጠላት አይኑ እያየ ጆሮ እየሰማ እግዚአብሔር የጀመረውን ራሱ ይጨርሰዋል። ስለዚህ እህቶቼና ወንድሞቼ ሆይ ይህ ዘመናችን እግዚአብሔር ወደ ፍጻሜ የመጣበት ዘመን ነው። እግዚአብሔር ይባረክ። እኛ እንዲህ እንበል፣ በጅምር አይቀርም የኔ ነገር እንበል። እግዚአብሔር ይጨርሰዋል እንበል። ሰይጣን ይፈር። ቃል አለኝ የሚፈጸም አምላክ የነገረኝ አልቆምም እንበል። እሄዳለሁ እንበል። ህልም አለኝ የሚፈታ አምላክ ያሳየኝ ህልመኛ ነኝ፣ መንደር አይቀርም። ህልሜ መንደር አይቀርም በይ፣ አይቀርም በኢየሱስ ስም። እግዚአብሔር ቃል የተነገረን ይፈጸማል። ጠላት አይኑ እያየ ጆሮ እየሰማ ይፈጸማል። ትገሰግሳለሽ ገና ወደ ታየልን ክብር፣ ወደ ክብር፣ ከክብር ወደ ክብር እንሄዳለን። ጠላት አይኑ እያየ ጆሮ እየሰማ ሃማ እያየ ሃማ ዘርን ለማጥፋት ወጣ። አይኑ እያየ ጆሮ እየሰማ በጠላት ፊት ለፊት እግዚአብሔር መርዶክዮስና ሕዝቡን አከበረ። እንዲሁ ነው የእኛ አምላክ። አሜን። ጠላቶቻችንን ለምንድን ነው የማይገላቸው ብዬ አንድ ጊዜ አሰብኩኝ። ለምንድን ነው የማያጠፋቸው በሕይወት የሚኖሩት በዙሪያችን ለምን ስንል መዝሙር 23 ላይ ዳዊት እንዳለው በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ለምን? ክብራችንን እንዲያዩ፣ ሹመታችንን እንዲያዩ በጠላቶቼ ፊት ለፊት እያዩ ቀባኝ አለ፣ አከበረኝ አለ። ስለዚህ አንዳንድ የጠላት አጥፋልን ስንለው አይጠፉም፣ እንዲያዩ እግዚአብሔር ከእኛ ጋር እንዳለ እንዲያዩ እግዚአብሔር መክበራችንን ሊያሳያቸው እነ ሐማ በሕይወት ይኖራሉ። አይተው ነው ከዛ በኋላ ነው የሚወገዱት። ስለዚህ ዛሬ ጠላት የከበባችሁ ለምን አይሞቱም ለምን አይጠፉም አትበሉ። እግዚአብሔር አምላክ ጠላት አይኑ እያየ ጆሮ እየሰማ ኢየሱስ በአንቺ መክበሩን ሊያሳይ ያንተ አምላክ ድንቅ መሆኑን ሊያሳይ እግዚአብሔር ይህን አድርጓል። ስለዚህ ጠላት አይኑ እያየ ጆሮ እየሰማ እግዚአብሔር የጀመረውን ይጨርሳል። ሕይወት ተጀመረው ያልቃል። ጌታ ይባርካችሁ።
ጸልይና እንጨርሳለን። ሃሌሉያ አሜን። ዛሬ መልእክቱ መጥቷል። Prophetical message ነው። እግዚአብሔርን አክብሩት። እግዚአብሔርን ከፍ ከፍ አድርጉት። ሃሌሉያ አሜን።
ሳይጨርስ አያርፍም እግዚአብሔር።